ፕሮግራሙን መክፈቻ ንግግር የሚያደርጉልን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል አዛዥ ፋኖ ኮሎኔል ማነገረው ወደ መድረክ ወጥተው አጭር የመክፈቻ ንግግር ያደርጉልናል። ሞራል ስጡልን።
ጥሪ የተደረገላችሁ እንግዶቻችን፣ የዛሬ ተመራቂ ጀግና እጩ ፋኖዎች፣ ከዛሬ ጀምሮ ደግሞ ፋኖ የሆናችሁ ጀግኖቻችን፣ በአጠቃላይ የዚህ የጀግና የፋኖ ቤተሰብ የሆናችሁ የሸዋ ጠቅላይ ግዛት እዝ የሆናችሁ በሙሉ እንኳን ለዛሬው ዕለት በሰላም አገናኘን። ተመራቂዎች በመመረቃችሁና ወደ ሸዋ ጠቅላይ ግዛት ፋኖ በመቀላቀላችሁ እንኳን ደስ አላችሁ። እንግዲህ የጀግንነት ምንጭ የሆነው የመጀመሪያው ስራ እውቀት ነው። እውቀት ያለው ጀግና ነው። እውቀት ያለው ጀግና ይሆናል። እውቀት ያለው ጀግና ለመሆን ቀድሞ ዝግጁነት አለው ማለት ነው። ስለዚህ ይሄን ጀግና ሊያደርግ የሚችል ስልጠና በዚህ ቦታ ላይ ወስዳችኋል። ነገ ከጀግናው የፋኖ አባሎቻችን ጋር ትገናኛላችሁ። ከነሱ ጀግንነትን፣ ወታደራዊ ዝግጁነትን በጠቅላላው እዚህ የተማራችኋቸውን ማጥቃት፣ መከላከል፣ ደፈጣ የሚባሉትን ትምህርቶች በተግባር እዛ ትመለከታላችሁ። ከእናንተ የሚጠበቀው እዚህ በማሰልጠኛ ማዕከል የወሰዳችሁ ትምህርት ብቻ ሳይሆን በየግንባሩ በተግባር ከምታደርጓት ከእያንዳንዷ ንቅናቄ ተምራችሁ ተተኪ የምታፈሩ ጀግኖች ስትሆኑ ነው። የፋኖ ትግል ላይመለስ እዚህ ደርሷል። እዚህ ደርሷል ስንላችሁ ወደኋላ ሊቀለበስ የማይችል ትግል ላይ ደርሷል ማለት ነው። እዚህ ለመድረስ ብዙ የፖለቲካ ችግሮችን አሳልፈናል። በቀላል መንገድ አይደለም እዚህ የደረስነው። እያንዳንዱ የፋኖ አባል መስዋዕትነት ከመክፈል ባሻገር ችግሮችን ተቋቁሞ እዚህ ደርሷል። ከእንግዲህ በኋላ አንድ የመሆንና የማሸነፍ አቅጣጫ ነው ያለው። አንድ ለመሆን እኛ አመራሮች የተቻለውን ጥረት እናደርጋለን። እናንተም አንድ ለመሆንና ከጠቅላላው አማራ ጋር ተሰልፋችሁ በ strategical ማጥቃት የምንፈልገው ግብ ላይ መድረስ እንድንችል ዝግጆች እየሆናችሁ መቆየት አለባችሁ። በመሆኑም በዛሬ ዕለት ይህንን ስልጠና ሰጥተው የጀግና መነሻ አቅም ለፈጠሩላችሁ ለስልጠና መምሪያ ኃላፊውና ለአሰልጣኞች ከፍ ያለ ምስጋና አለኝ። አመሰግናለሁ።